የጠቅላይ ሚኒስትር አብይ አህመድ መልእክት፣ የሩሲያ አዲሱ ሚሳኤል፣ ናይጄሪያ አዲስ በለስ ዞሮላታል። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምን ተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ በተያዘው በጀት ዓመት በተለያዩ አካባቢዎች በበጋ መስኖ የለማን የስንዴ ሰብል መጎብኘታቸው ይታወቃል። በጉብኝታቸው ወቅትም በኢትዮጵያ ምርትና ምርታማነትን የማሳደግ ጉዳይ ከሀገር ሉዓላዊነት ጋር የተያያዘ በመሆኑ አርሶ አደሩ ጠንክሮ ሊሰራ እንደሚገባ ማሳሰባቸው የሚታወስ ነው። ግብርና የአገሪቱ የኢኮኖሚ መሰረት ሆኖ ቆይቷል የሚሉት ጠቅላይ ሚኒስትር አብይ የስንዴ አቅርቦት በዓለም አቀፍ ሁነቶች ጫና እየደረሰበት በመሆኑ በምግብ ራስን ለመቻል ምርታማነትን ማፋጠን በእጅጉ እንደሚያስፈልግም ጠቁመዋል። አሁን ላይም የበጋ የስንዴ ምርታማነትን በተመለከተ በአማራ ክልል እየተገኘ ያለውን ውጤት በምስል አስደግፈው በማህበራዊ ትስስር ገጻቸው ዛሬ ማለዳ አጋርተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ አዲስ ፖለቲካዊ እይታ አዲስ ሀገራዊ ምርታ በሚል መሪ ሐሳብ ለብልጽግና ፓርቲ ማዕከላዊ ኮሚቴ አባላት በሰጡት ስልጠና እንደገለጹት በየሰፈሩ ያሉ ሚዲያዎች ውስጥ ጥሩ ያልሆነ ውድድር አለ። ይህ ጠቃሚ ያልሆነ ውድድር ለማንም የማይበጅ በመሆኑ መስተካከል ይኖርበታል። ላብነትም ኦሮሚያ ብሮድካስት ኔትወርክ ኦቢኤንን ብንመለከት አርሲ ውስጥ ስንዴ እንዴት ተመረተ፣ ምን ለውጥ አመጣ የሚለውን ማሳየት ሲገባው ጣቢያው ግን በየጊዜው ጠቅላይ ሚኒስትሩ ዛሬ በዚህ ተገኙ፣ ነገ በዚያ ብሎ ዜና ይሰራል ብለዋል። አማራ ሚዲያ ኮርፖሬሽንም በተመሳሳይ ብንመለከተው ስለ ጎርጎራና ስለ አካባቢው ስራዎች መናገር ሲገባው ጠቅላይ ሚኒስትሩ ዛሬ ብሎ ያወራል ያሉት ዶክተር አብይ አዲስ ቲቪም ሆነ ሌላው የፌዴራል ያልሆኑ በሌሎች የክልል መገናኛ ብዙሃን ላይ ችግሩ ተመሳሳይ መሆኑንም ገልጸዋል። አዲስ ቲቪ ስለ አዲስ አበባ መረጃዎች ቢያቀርብ ኦሮሚያም ደቡብም ሆነ አማራ ያሉ መገናኛ ብዙሃን በተመሳሳይ ስለ ክልላቸው ጉዳዮች ቢዘግቡ ውጤት ያመጡ ነበር ሲሉም ተናግረዋል። ምክንያቱም ሰው ስለ ክልሉ መረጃ ሲፈልግ አማራጭ ካቀረብንለት፣ እንዲሁም ስለ ሀገር አቀፍ ጉዳዮች መረጃ ሲፈልግ በፌዴራል መገናኛ ብዙሃን በኩል አማራጭ ካቀረብንለት መልካም ይሆናል። ከዚህም አልፈን መሄድ ስንችል ደግሞ ሕዝብ ስለ ዓለም አቀፍ ጉዳዮች መረጃ ማግኘት ሲፈልግ ያን የሚያቀርብ ሚዲያ ማግኘት ነበረብን ብለዋል። አሁን ግን ሁሉም የአገር ውስጥ ቴሌቪዥን ጣቢያዎችን መመልከት ብትችሉ ሁሉም አንድ አይነት ነገር ነው የሚያቀርቡት ያሉት ጠቅላይ ሚኒስትሩ ይህ አካሄድ ደግሞ አመቺ አይደለም። ተቋም ለመፍጠርና ለመገንባት በምናደርገው ጥረትም የሚዲያ ፖለቲካው እንቅፋት ሆኗል ሲሉ ገልጸዋል። የሚዲያ ፖለቲካው በተለይ ከለውጡ በኋላ መገናኛ ብዙሃኑ ሲስፋፉ ኃላፊነት የተሞላበት አሰራር አልተከተሉም። አንድ የሚያደርግንና ስርዓት የሚያዘምን እንዲሁም ሕዝብ የምናስተባብርበት መሆኑ ቀርቶ የሚያለያዩ ነገሮች የሚበዙበት የጥፋት መንገድ ሆኗል። ይህ መታረም አለበት ሲሉ ተናግረዋል። በዚያው ልክ ደግሞ የፖለቲካ ተንታኞች በዝተዋል። ፖለቲካ የጥቂቶች የቅንጦት ሳይሆን የብዙሃን መሆን አለበት የሚለው የእኛም መሻት ነው። ፖለቲካ ልሂቃን የሚወዳደሩበት ሳይሆን ሕዝብ አስቦ አስተያየት የሚሰጥበት መሆን አለበት የሚለው የእኛም ውሳኔ ነው ብለዋል። ይሁንና public ፖለቲካውን ማየት ቢቻል ለትምህርትና ለመንቃት የሚያግዝና ለተሳትፎ የሚያግዝ ቢሆንም ሙያዊነትን የሚያጠፋ ግን መሆን እንደሌለበት ጠቁመዋል። ኢትዮጵያ ውስጥ ግን ሁሉም ተንታኝ በመሆኑ ፖለቲከኛ ያልሆነ ቄስ፣ ሼህ፣ ፖለቲከኛ ያልሆኑ ተማሪዎች፣ አርሶ አደሮችና ሹፌሮች፣ በአጠቃላይ ፖለቲከኛ ያልሆነ ሰው ማግኘት አይቻልም። ሁሉም ከዚህ ተነስቶ እዛ የሚደርስ ሐሳቡን ቢያቀርብም መነሻውም ሆነ መዳረሻውም ግን ወጥ አይደለም ብለዋል። ፖለቲካ ሙያዊነቱን ሲያጣ፣ ተንታኙ ሲበዛና መዳረሻውን ሲያጣ ደግሞ የሚያባላ ይሆናል ያሉት ጠቅላይ ሚኒስትሩ የተለያዩ አካላትን ማሳተፍ እንፈልጋለን። በተመሳሳይ ደግሞ ፖለቲካዊን ሙያዊ ማድረግ እንፈልጋለን። ይህን እንዴት እናስታርቀው ሲሉም ጠይቀዋል። ከዚህ በተጨማሪ ፖለቲካ ስድብና ዘለፋ የበዛበትን የዲጂታል ፖለቲካ፣ የጂኦ ፖለቲካውን፣ political ኢኮኖሚውን፣ የቀይ ባህር ፖለቲካ፣ የውሃ ፖለቲካ፣ የቴክኖሎጂውን ፖለቲካ፣ ሌሎችም ተደምረው ሲመጡ እንዴት ነው የምንመራው የሚለውን በጥንቃቄ ማየት ያስፈልጋል ብለዋል። በዚህ ረገድ በአግባቡ ተዘጋጅተን ሕግና ስርዓት በሚመራው መንገድ ለሀገር የሚጠቅመውን የፓርቲ ስርዓትን ተከትለን መስራት ይኖርብናል ሲሉም ተናግረዋል። እንደ ዶክተር አብይ ገለጻ ዋናው ነገር ከዚህ የፖለቲካ ብፌ ውስጥ የሚመጥንህን መርጠህ መውሰድ ካልቻልክና ከዚህኛውም ከዚያኛውም ቆንጥሬ ልያዝ ካልክ ግን ልክ ምግብ ወደ ሰውነት ሲገባ አለመፈጨት እንደሚያስቸግረው የአእምሮ መታወክም ያስከትላል። ሁሉም ላይ ከብፌው ከማንሳት ይልቅ መሰረታዊ አካሄድ በመከተል የሚስማማንን ብቻ ይዘን መንቀሳቀስ ይጠበቅብናል ሲሉም መልእክት አስተላልፈዋል። የክርስትና እምነት ተከታዮች የኢየሱስ ክርስቶስ የስቅለት በዓልን በተለያዩ ሃይማኖታዊ መርሃ ግብሮች እያከበሩ ነው። በዓሉ በዋናነት በስግደት፣ በጸሎትና በትምህርት የሚከበር በመሆኑ በአሁኑ ሰዓት ምዕመኑ በየቤተ ክርስቲያኑ በመሰባሰብ ይህንኑ ስርዓት እየከወነ ይገኛል። በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና የኢትዮጵያ ካቶሊካዊት ቤተ ክርስቲያን ምዕመናን ከዛሬ ማለዳ ጀምረው ወደ ቤተ ክርስቲያን በማቅናት ዕለቱን የኢየሱስ ክርስቶስን መከራ በማሰብ በስግደትና በጸሎት በዓሉን እያከበሩ ናቸው። ዴቪድ ሳተርፊልድ ከኢትዮጵያ በተመለሱ ማግስት ስልጣናቸውን ለቀቁ። የአሜሪካ ፕሬዝዳንት ጆ ባይደን የአፍሪካ ቀንድ መልእክተኛ ዴቪድ ሳተርፊልድ በይፋ ስልጣን መልቀቃቸው ታውቋል። ዴቪድ ሳተርፊልድ ትላንት ሚያዝያ 13 በይፋ ስልጣናቸውን ለቀዋል። የአሜሪካ የትንተና መጽሔት ፎሬን ፖሊሲ ባለፈው ሳምንት መጀመሪያ ባቀረበው ዘገባ ዴቪድ ሳተርፊልድ ስልጣናቸው በቅርቡ እንደሚያበቃ አስታውሶ ነበር። የ67 ዓመቱ ዲፕሎማት ዴቪድ ሳተርፊልድ ይህንን የለቀቁትን ስልጣን በጥር ወር 2014 ዓ.ም ከጄፍሪ ፌልትማን መረከባቸው ይታወሳል። ዴቪድ ሳተርፊልድ ምክትላቸው ፔተር ኖፍ እንደሚተኳቸው አስቀድሞ ቢዘገብም አዲሱ ልዩ መልእክተኛ እየተፈለጉ መሆኑም የዲፕሎማቲክ ምንጮች እየዘገቡ ናቸው። ዴቪድ ሳተርፊልድ ባለፈው ሳምንት ወደ ኢትዮጵያ መጓዛቸው የሚታወስ ሲሆን በ3 ወራት ጊዜ ስልጣን የለቀቁበት ምክንያት እስካሁን አልታወቀም። መረጃው የኤምኤስ ነው። ሩሲያ በተሳካ ሁኔታ የሞከረችው አዲሱ ሚሳኤል ጠላቶቻችን ደጋግመው እንዲያስቡ የሚያደርግ ነው ሲሉ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ተናገሩ። ሩሲያ ሳርማት የተባለውን አህጉር አቋራጭ ባለስቲክ ሚሳኤል የተሳካ ሙከራ ማድረጓን ሀገሪቱ የውሃ ምርምር ኤጀንሲው አስታውቋል። ከሚሳኤል ሙከራ በኋላ በሀገሪቱ ቴሌቪዥን ንግግር ያደረጉት ፕሬዝዳንት ቭላዲሚር ቭላዲሚሮቪች ፑቲን የሩሲያን የህዋ ምርምር ኤጀንሲን እንኳን ደስ ያላችሁ ያሉ ሲሆን ይህ ፕሮጀክት የሞስኮ ጠላቶች ሁለት ጊዜ እንዲያስቡ የሚያደርግ ነው ብለዋል። ሚሳኤሉ የሩሲያን ወታደራዊ የውጊያ አቅም ያጠናክራል፣ በተጨማሪም የሩሲያን ደህንነት በአስተማማኝ ሁኔታ ያረጋግጣል ሲሉም ፕሬዝዳንቱ ተናግረዋል። ሳርማት የተባለው አዲሱ አህጉር አቋራጭ ሚሳኤል በማንኛውም አህጉር ላይ የሚገኝን ኢላማ መምታት ይችላል ተብሏል። ሚሳኤሉ ከሰሜናዊ ምዕራብ በሩሲያ የተወነጨፈ ሲሆን ካምቻካ በተባለው የምስራቃዊ ሩሲያ ረግረጋማ ስፍራ ላይ ኢላማውን መምታት መቻሉን የሩሲያ ጦር ገልጿል። ሩሲያ በተጨማሪም አሜሪካውያንን ወደ ሀገሬ ድርሽ እንዳይሉ ስትል እገዳ ጥላለች። ሩሲያ በትላንትናው ዕለት የአሜሪካ ምክትል ፕሬዝዳንት ካማላ ሃሪስ፣ የፌስቡክ መስራች ማርክ ዙከርበርግን ጨምሮ 29 የአሜሪካ ባለስልጣናት፣ የንግድ ሰዎችና ጋዜጠኞች ወደ ሀገሯ ድርሽ እንዳይሉ እገዳ ጥላባቸዋለች። በሩሲያ ውጭ ጉዳይ ሚኒስትር ይፋ በተደረገው የማዕቀብ ዝርዝር ከምክትል ፕሬዝዳንት ካማላ ሃሪስና ከፌስቡክ መስራች ማርክ ዙከርበርግ በተጨማሪ ምክትል የመከላከያ ሚኒስትር ካትሊን ሂክስና የፔንታጎን ቃል አቀባይ ጆን ኪርቢ ይገኙበታል። ሚኒስቴሩ ይፋ ባደረገው ዝርዝር ላይ እነዚህ ግለሰቦች ላልተወሰነ ጊዜ ወደ ሩሲያ ፌዴሬሽን እንዳይገቡ ተከልክለዋል ብሏል። የአውሮፓ ህብረት ዲፕሎማቶች ካሳለፍነው ሳምንት ወዲህ ከናይጄሪያ መንግስት የነዳጅ ኩባንያ ጋር 40% የሚሆነውን የሀገሪቷን የነዳጅ አቅርቦት ለመግዛት መደራደራቸው ተሰምቷል። ምዕራባውያኑ ሩሲያ ላይ ማዕቀብ መጣላቸውን ተከትሎ ባጋጠማቸው የነዳጅ እጥረትና በዓለም አቀፍ ደረጃ የተከሰተውን የዋጋ ንረት ተከትሎ ነው አይኖቻቸውን በአፍሪካዊቱ ሀገር ላይ ያሳረፉት። የናይጄሪያ፣ የኒጀርና የአልጄሪያ መሪዎችም ከሳምንታት በፊት በሰሃራ በኩል ወደ አውሮፓ የሚደርስ 4000 ኪሎ ሜትር የነዳጅ ማስተላለፊያ መስመር ለመዘርጋት ስምምነት ላይ መድረሳቸው ተገልጿል። 15% የሚሆነውን የዓለም የኃይል አቅርቦት መሸፈን የሚያስችል የሃይድሮካርበን ክምችት ያላቸው የአፍሪካ ሀገራትም ከኃይል አቅርቦት ሽያጭ ለመጠቀም ጊዜያችን አሁን ነው በማለት ላይ ይገኛሉ። በተቃራኒው ናይጄሪያ የነዳጅ አቅርቦቷን በገፍ ወደ አውሮፓ መላክ መጀመሯን ተከትሎ ዜጎቿ በየዕለት መስተጋብራቸው ውስጥ በከፍተኛ የኃይል አቅርቦት እጦት እየተሰቃዩ እንደሚገኙም ተዘግቧል።
የአውደ ዓመት ዋዜማ እያወደ ነው። የክርስትና እምነት ተከታዮች በደማቅ ስነ ስርዓት የሚያከብሩት የኢየሱስ ክርስቶስ የትንሣኤ በዓል መጣሁ እመጣሁ እያለ ነው። የእምነት ተከታዮቹ በጾም በጸሎት ውስጥ ቆይተው ጾም የሚፈቱበት እንደመሆኑም በዓሉን በልዩ ዝግጅትና በደማቅ ስነ ስርዓት ለማክበር ከጾም ጸሎቱ በተጓዳኝ በበዓል ዝግጅት ላይ ተጠምደዋል። እንደ ትንሣኤ ያሉ አውደ ዓመቶች ለአንድ ቀን ብቻ የሚከበሩ አይደሉም። ዝግጅቱ፣ ለገበያ መሯሯጡ ወዘተ በራሳቸው የበዓሉ አካላት እንደመሆናቸው አድካሚ ቢሆኑም የበዓሉን ያህል ያስደስታሉ፣ እናም ይናፈቃሉ። አንዳንዶች ከዋናው በዓል ይልቅ ድባቡ ይናፍቀናል የሚሉትም ለዚሁ ነው። በዓሉ ማወድ የሚጀምረው ገና ሳምንት ሲቀረው ነው። የገበያው ግርግር ይናፍቃል። አንዳንዱ ገበያ ለማጥናት፣ አንዳንዱ ደግሞ አስቀድሞ ለመግዛት ሲል አስቀድሞ ገበያ ይወጣል። ነጋዴውም በሁሉም ገበያዎች ተጠቃሚ ለመሆን ዝግጁ ሆኖ ይጠብቃል። ለጠንካራ ነጋዴ የወራት ገበያው አውደ ዓመት ነው። ዕቃ ተሸካሚው፣ ባለትራንስፖርቱ፣ ቢላ ሰሪው ወዘተ ሁሉም በጥድፊያ ላይ ናቸው። የበዓል ገበያው አካልና ድምቀትም ናቸው። እናም ይህ የገበያ ግርግር የአውደ ዓመቱን ስሜት ያጭራል፣ ትዝታንም ይቀሰቅሳል። የቤተሰብ መገናኛ መሆኑም ሌላው የበዓል ድምቀት ነው። ከቤተሰብ ርቆ ያለ ቤተሰቡን በአካል ባይቀላቀል እንኳ ያስባል። ለቁም ነገር ደርሰው ራቅ ያለ ቦታ የሚገኙም ሆኑ አጠገብ የሚገኙ ልጆች ከያሉበት ሆነው ቤተሰብ በዓሉን እንደፊቱ ዘና ብሎ እንዲያሳልፍ የማያደርጉት የለም። ከተሜው በገጠር ያሉ ዘመዶቹን፣ በውጭ አገር ያለውም የአገር ቤት ቤተሰቡን ገንዘብ፣ አልባሳትና የመሳሰሉትን በመላክ ከሚያስደስትባቸው ወቅቶች ዋናው የበዓላት ወቅት ነው። ትንሣኤ ደግሞ ከበዓላት ሁሉ ለየት ያለ ባህሪ ያለው። ቤተሰብ የመሰረቱ ልጆች ለቤተሰባቸው በግ፣ ዳቦ፣ መጠጥና የመሳሰሉትን ለአክፋይ ይወስዳሉ። ልጆቻቸውንም ይዘው ነው የሚሄዱት። የክርስትና አባት፣ የክርስትና እናት ይህ አይነቱ አክፋይ ይወሰድላቸዋል። ጎረቤት ይጠራራል። አንዱ ዘንድ ምሳ ከሆነ አንዱ ዘንድ እራት ይደረጋል። ዛሬ አንዱ ቤት ከሆነ ነገ ሌላው ቤት ይኬዳል። የህብረተሰቡ ትስስር ይበልጥ እንዲጠብቅ የሚያደርግ በዓል ነው። ከዚህም ጋር ተያይዞ የሰርግ ወቅት ይቀጥላል። የበዓላት ገጽታ ይህ ብቻ አይደለም። በዓላት ይበልጥ ቢደምቁ ማንም አይጠላም። በዓል ለማድመቅ እንደ ቀድሞ ለማድረግ ሲባል አላስፈላጊ ወጪ ውስጥ መግባት ይታያል። ያለውን በማራገፍ ቀጣዮቹን ወራት ፈታኝ ማድረግም ይስተዋላል። በሀገራችን እየከፋ የመጣው የኑሮ ውድነት በዚህ ላይ ሲታከል ደግሞ ቤት እንዲናጋ ያደርጋል። መናጋቱ ደግሞ የፋይናንስ ብቻ ላይሆን ይችላል። ባልና ሚስትን ላለመግባባትም ሊዳርግ ይችላል። በዓሉ ወግና ልማዱን ጠብቆ እንዲከበር የማይፈልግ የለም። ወጪው እየናራ ሲመጣ ግን ያሳስባል። አንዳንዶች ለእንዲህ አይነቱ በዓል አስቀድመው ይዘጋጃሉ። ብልህ ናቸው። ለዚህ ቀን ብለው ከቆጠቡት ነው የሚጠቀሙት። ጠንቃቃ የቤተሰብ አስተዳዳሪ በጀቱን በዓላትን ጭምር ታሳቢ ባደረገ መልኩ የሚመራ በመሆኑ በኑሮ ውድነትና በመሳሰሉት እንዳሰበው ማድረግ የማይቸገር ካልሆነ በቀር በበዓላት ወቅትም ብዙ ላይጨናነቅ ይችላል። አንዳንዶች ደግሞ በሌለ ገንዘብ በዓሉን ደማቅ ማድረግ ላይ ያተኩራሉ። እናም ይበደራሉ፣ ሰው ያስቸግራሉ። ለክፉ ቀን ያሉትን ጭምር ለበዓል ማድመቂያ ያደርጉታል። በዓልን ባልተገባ መልኩ ለማድመቅ መሞከር ግን ጠንቅ ይዞ ይመጣል። በዓል በአቅም ካልተከበረ ይዞ የሚመጣው ጣጣ ብዙ ነው። እንደ ቤት እንጂ እንደ ጎረቤት መታደር የለበትም። በአንዳንዶች ዘንድ የሚስተዋለው ግን እኛ ከነገሌ በምን እናንሳለን የሚለው ነው። ዕዳ ጦር አይደለም ይከፈላል ብለው ከልክ በላይ የሚበደሩም አሉ። አንዳንዶች ለበዓሉ በሚል የተገኘ ገንዘብ ሙጥጥ አድርገው ከመጠቀም አልፈው ከራሳቸው ብዙ ሲያወጡም ይስተዋላሉ። ገንዘብ ከልጅም ይሁን ከሌላ ድንገት የተገኘም ይሁን በብድር በአግባቡ ጥቅም ላይ መዋል ይኖርበታል። የጠላት ብር ይመስል ለማውደም መጣጣር ከስልጡንነት ያጎድላል። በዚህ የኑሮ ውድነት በከፋበት ጊዜ በአንድ ጎጆ ውስጥ ዶሮ፣ በግና የቅርጫ ስጋ ማጨቅ ቀጣዮቹን ጊዜያት እየተቸገሩ መኖር በምንም መልኩ ተገቢ ሊሆን አይችልም። ይህን አይነቱ የበዓል አከባበር ጥቂት በማይባሉ ቤቶች የሚስተዋል ሲሆን በቤተሰቡ ላይ መጥፎ ጠባሳ ጥሎ የሚያልፍ ስለመሆኑ ጥርጥር የለውም። ውሃ ሲወስድ እያሳሳቀ ነው እንዲሉ ከአቅም በላይ ወጪ በማድረግ በዓልን ለማክበር መሞከር የሆነ ደስታ ሊሰጥ ቢችልም በቀላሉ ሊነቀል የማይችል ወራትን የሚያናቁር ችግር ይዞ ከተፍ ይላል። በማግስቱ ሀብትን እያብቃቁ መጠቀም እንጂ ለብድርና የሰው እጅ ለማየት በሚዳርግ መልኩ ማክበር ተገቢ አይደለም። ሰው እንደ ቤቱ እንጂ እንደ ጎረቤቱ ማደር የለበትም እንደሚባለው በዓልን ከአቅም በላይ አውጥቶ ማክበር እንደ ጎረቤት መኖር ማለት ነው። ገቢና ወጪን እያጣጣሙ እንደ ወቅቱ፣ እንደ ዘመኑ፣ እንደ ቤት በዓልን ማክበር የስልጣኔ ምልክት ነው። በዓል ደስታ ነው። የደስታው ትዝታ ሁሌም አብሮ የሚዘልቅ መሆን ይኖርበታል። ያልተገባ ወጪ አውጥቶ በዓልን በማክበር ቀጣዮቹን ወራት ለችግር መዳረግ በዓሉን በደስታ ካለማሳለፍ ያስቆጥረዋል። በዓል ጥሩ ትዝታ እንጂ መጥፎ ጠባሳ ጥሎ እንዲያልፍ እድል መሰጠት አይገባም። ይህ ወቅት በሚሊዮኖች የሚቆጠሩ ሰዎች በተለያዩ ምክንያቶች ተፈናቅለው በመጠለያ ጣቢያ ያሉበት፣ በርካታ የጎዳና ተዳዳሪዎችና ደጋፊ የሌላቸው ወገኖቻችን ድጋፍ የሚፈልጉበት፣ የኑሮ ውድነት በእያንዳንዱ ቤት ገብቶ እያመሰ ያለበት ነው። በዚህ ወቅት በእቅድ እየተመሩ የራስን ሕይወት መምራት ከዚህም አልፎ የተቸገሩትን መርዳት ሲገባ ከአቅም በላይ በዓልን ለማክበር መሞከር ለችግር እጅን አሳልፎ እንደመስጠት ይቆጠራል። በዓልን እንደቀደሙት ዘመናት ለማክበር በምንም አይነት መልኩ መሞከር የለበትም። በድሮ በሬ ያረሰው የድሮ ሰው ነው፣ የዛሬ ሰው አይደለም። ዛሬ ለጥምቀት ያልሆነ ቀሚስ ይበጣጠስ ማለት አይገባም። ነገም ሌላ ቀን ነው ማለት እንጂ። የቆየውን ባህልና ወግ ለመጠበቅ መሞከሩ ጥሩ ሆኖ ራስን ሊጎዳ በሚችል መልኩ ባህልና ወጉን ለመጠበቅ መሞከር ባህልን ወግን እንደ መጠበቅም አይቆጠርም። በአንዳንድ ወጪዎች ላይ ይለፈኝን መልመድ ይገባል። ብልህነትና ዘመናዊነት ነው። ጽሑፉ የአዲስ ዘመን ጋዜጣ ነው። ውድ የሜዳችን ታዳሚዎች፣ ለዚህ ሰዓት ያጠናቀርንላችሁ የምን ተባለ የመረጃ ጥንቅራችን ይህች ላይ አበቃች። ሀሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን አዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።